ከመጣ ያኔ ነው ይመጣል የተባልኩ። ግን ያው በዛ መሀል ወለድኩኝ፣ ባባም አለ፣ ማምጣት አልቻልኩኝም። እና ትናንትና እንዴት ሂጄ እንደመጣሁ አትጠይቁኝ። በጣም በፍጥነት ሂጄ ነው የመጣሁት እና ፓስፖርቴን ተቀብዬ መጣሁኝ። ዞሮ አልሐምዱሊላህ ለሁሉም ነገር። ከዛ በኋላ ተመልከቱ፣ ትንቅንቅ ነው በቃ ተመልከቱ፣ አጋጨው። እንደዚህ ሄዶ ለመምጣት እንደዚህ ተሯሩጬ የመጣሁኝ። የት ሊሄድበት ነው ግን ፓስፖርት እንደዚህ በቃ በጣም ያኔ ቶሎ አይደርስም ሲሉኝ ዝም ብሎ ተናድጄ ነበር። ቶሎ ቢደርስ ምናምን አይነት ነገር ብዬ ማለት ነው። እና እኔ ሀገሩን ሁሉ ብዞር ደስ ይለኛል። ኢትዮጵያ ውስጥ ያለን ሀገር ሁሉንም በቃ ውጭ ሀገር የተባለ በቃ እኔ ሞልቶልኝ ማለት ነው። ሀገር እየዞርኩ ባይ ነው ምኞቴ፣ ደስ ይለኛል። እና ዳሳባ ውስጥ ባሌ ጋ እንግዲህ ማለት ነው አሊ ብቻዬን መቼስ አይልከኝማ። አሰላሙ አለይኩም ቤተሰብ፣ እንዴት ናችሁ? ደህና አደራችሁ ወይ? ዛሬ በጠዋት ተነስተናል እንደምትመለከቱት። ወይ ጥጦ ወደቀ። ለማንኛውም እናት የሆነ ሰው ሌሊቱን እንቅልፍ የለውም ታውቃላችሁ። አልሐምዱሊላህ ለዚህ ክብርም ለመድረስ ያው አላህ ሲል ነው፣ አላህ ሲፈቅድ ነው። እየተናደርኩኝ ምናምን ሳይሆን ግን ሁሉም ነገር challenge እንዳለው፣ ሁሉም ነገር በቀላል እንደማይሆን ልንገራችሁ ብዬ ነው እንጂ ለሌላ አይደለም። ሌሊት እንግዲህ ለሁለቱም ልጆች እኔ ጡጦ አሁን ድረስ ወተት ይጠጣሉ እነሱን ሌሊት ሌሊት ማለት ነው። ትልልቆቹ ሌሊት ሌሊት ወተት ይሉኛል። ሌሊት ለነሱ ቀድቼ ይሰጣለሁ ወተት። እዚህ የኛው ይመጠምጠኛል። ማሻአላ ተባረካላ ይጠጡ እና እንቅልፍ ታጣላችሁ ልላችሁ ፈልጌ ነው። እንቅልፍ እንደዚህ እንደ ድሮ እንቅልፍ ጠግቦ መነሳት አይታሰብም ጭራሽ ልጅ ያለው ሰው። ያው እናትነት እሱ ነው ትልቁ ነገር እና እሱ ልነግራችሁ ፈልጌ ነው። አልሐምዱሊላ ያው እና ልላችሁ ፈልጌ ነው። እንደዚህ በጠዋት ተነሳን። እዚህ ጋር ልጆቹን የተኙበትን ፍራሽ አወጣጣሁኝ። በነገራችን ላይ በሌሊት ነው የሚቀሰቅሱኝ እነሱ ራሱ። ከዛ ወደ ኩሽና ገባን ቁርስ ለመስራት። ቁርሳችንን ሰራርተን ደግሞ ወደ ጽዳት እንገባለን ማለት ነው። እና እዚህ ጋር ዳቦ ጋግራለሁ። በምጣድ ነው የምጋግረው። በነገራችን ላይ ማታ ትንሽዬ እርሾ አድርጌ ነው ያቦካሁት፣ በጣም እንዳይቦካ ለጠዋት። ከዛ አሁን ላይ ኩፍ ብሏል እና ጋግረዋለሁኝ እላቸዋለሁ። ከዛ በኋላ ቁርሳችንን በልተን ብለን ያው አልቀረጽኩላችሁም፣ ትንሽ busy ሆንኩኝና ረሳሁት መቅረጹ ማለት ነው። ከዛ በኋላ እዚህ ጋር ቤታችንን አጸዳርተን አጣጥበን ነው እና እያነጣጠፍኩኝ ነው። ባባም ተነስታለች እዚህ ጋር አውጥቻት እሷንም ቤታችን እንደዚህ ያነጣጠፍን። ከዛ በኋላ ደግሞ ያው ምሳችን እንሰራለን። በነገራችን ላይ ያው ልጅ ሲኖራችሁ እንደዚህ ነው በቃ ከአንዱ አንዱ ነው። ልጅ ሲኖራችሁ አበዛውባችሁ መሰለኝ፣ ግን ያው challenge አለው። ልጅ ሲኖርና ልጅ ሳይኖር አንድ አይደለም። አሁን ልጅ የሌለው ሰው እንደፈለገ ብድግ ብሎ መውጣት፣ እንደፈለገ ብድግ ብሎ መሄድ፣ የፈለገውን ማድረግ ይችላል። ልጅ ያለው ሰው ግን አሁን ልጄን ትቼ የሚባል ነገር አለ። ወዴትም መንቀሳቀስ ያን ያክል እንደልባችሁ መሆን አትችሉም ልላችሁ ፈልጌ ነው። ይሄ ደግሞ እውነታ ነው። ያው እንግዲህ ምንም ማድረግ አይቻልም። አንድ አይደለም። ላጤ የሆናችሁ፣ ልጅ የሌላችሁ፣ ባል የሌላችሁ ሰዎች ካሁኑ በቃ ቶሎ ቶሎ ጊዜያችሁን ተጠቀሙበት። ምክንያቱም በኋላ እንደልባችሁ አትሆኑም ልጅ ከወለዳችሁ በኋላ። እኛ አሁን እነዚህ ልጆች እስካደጉልኝ፣ እስካላደጉ፣ ትልቅ እስከሆኑ፣ ነፍስ እስካወቁ ድረስ እንጂ ነገሩን እነ መሀመድ አሁን ለቀዋል። KG ይገባሉ ዘንድሮ ኢንሻአላህ ትምህርት ይገባሉ። ሌሎቹ ያው ለቀው ለእነ መሀመድ ለቀውኛል። ትንሽ ባባ ነው አሁን አዲስ የተወለደው። ዞሮ አልሐምዱሊላህ ለሁሉም ነገር። ከዛ በኋላ ተመልከቱ፣ ትንቅንቅ ነው በቃ ተመልከቱ፣ አጋጨው እና እንደዚህ ቦክስ ሲያያዙ ነው የሚውሉት። ከዛ እኔ ደግሞ እዚህ ምሳዬን እየሰራሁኝ ነበረ። ምሳዬን ሰራራሁኝ። እዚህ ጋር እንደምታዩት ምሳዬን እንግዲህ ቶሎ ቶሎ እያልኩኝ ነው። ሰዓቱም ትንሽ ስለረፈድ ብሏል እና ምሳችንን ሰራሁኝ። ሰሞኑን ትንሽ በቃ ባባም እያደገ ነው። ያው ጡጦ ብዙም አይጠባም ብያችኋለሁኝ። እሱ ጡት ነው የሚጠባው። ግዴታ ለጡቴ ደግሞ ወተት የሚሆነኝ ነገር ያስፈልገኛል። እንደዚህ አራስ ቤት ሆኖ እንደሚወጣው አይሆንም። ጡታችሁ ውጭ ላይ ስትሆኑና ግዴታ በቃ በደንብ ፈሳሽ ነገር መጠጣት አለባችሁ፣ ጡት የሚያኖረው ነገር። እና ምሳችንን በልተን እዚህ ጋር ቡናችን እየጠጣን ነው። ከዛ ቡናዬን ከጠጣው በኋላ ምን አሰብኩኝ፣ እንትን ገብስ ቆላለሁ ብዬ አስቤያለሁኝ። ኪኒቶ ማለት ነው። እኔ እሱ ነው የሚመቸኝ፣ ጡትን በጣም ነው የሚሆነኝ እና እሱን እጠጣለሁኝ። እስኪ እሱን እሰራለሁኝ። እና ብዙዎቻችሁ ከዚህ በፊት የኪኒቶ እንዴት ነው የምትሰሪው እያላችሁኝ ነበራ። ግን እኔ ኪኒቶ በቀለል አድርጌ ነው የምሰራው። እኔ በነገራችን ላይ ኪኒቶ ሲፈላ አልወድም፣ ያው ሳይፈላ ነው የምጠጣው ማለት ነው።
እና የሚመቸኝም እንደዛ ነው። ለጨጓራም ደግሞ ቅልል ያለ ነው። እንደዛ አሰራሩን የተመችቶኝ ነው የምጠጣው ያንን ኪኒቶ በጣም ጣፍጦኝ። አንድ ጓደኛ የሰርታው ነው ጎረቤት ያየሁት። ግን ከዛ በኋላ እንዴት እንደወደድኩት፣ ምክንያቱም እኔ ከዛ በፊት የማውቀው የፈላ ኪኒቶ ነበረ። መልክ ይስጠኝ እንጂ ሙያ ከጎረቤት አይደለም የሚባለው። ከዛ በፊት ኪኒቶ 3 ቀን ቢያንስ 3 ቀን አድሮ ነው በቃ እኔ ስጠጣ ማውቀው እንጂ ኪኒቶ ማታ ተሰርቶ ለጠዋት እንደሚደርስ ጭራሽ ያው አስቤ አላቅም ነበረ። ግን በጣም ነው የሚጣፍጠው። እንደው ከቻላችሁ ሰርታችሁ ሞክሩት እንዴት እንደሚጣፍጥ ማለት ነው። መጀመሪያ እዚህ ጋር ወይራዬን አያያዝኩኝ፣ እቃውን አጥነዋለሁኝ። እቃውን በዚች ጎማ ነው ሁሌ ማጥነው። ይሄ ጎማ እኔ ኪኒቶ መስሪያዬ ነው። ከዛ በኋላ እንጨታችንን አያያዝን። እንጨታችንን አያይዘናል። እዚህ ጋር እንትን ሰራ ያው ገብሱን ለቃቅመናል። ከዛ ለገብሳችን እንደዚህ ጣድን እላችኋለሁኝ። ከዛ እንደዚህ እየተቆላ ገብሱ ያው እንደ ማረር ወደ ማረር ሲሄድ እንደዚህ እየቆላ ነው እንደምታዩት፣ ወጣ ገባ እንዳይሆን። ከዛ ደግሞ በጣም ቶሎ ልብልብ አድርጋችሁ ቶሎ ጥቁር እንዳይልባችሁ ቀስ እያላችሁ ቁሉት። እሳቱን ቀዝቀዝ አድርጋችሁ ወፈር ባለ ብረት ምጣድ ብትቆሉት አሪፍ ነው። የታጠነው ባሊ ያው አጥኜ ክድን አድርጌዋለሁ ጭሱ እንዳይወጣ። ከዛ በኋላ እዚህ ጋር ጥቁር ማለት ሲጀምር ልክ እንደዚህ ቡናማ color ሲሆን መዘፍዘፊያ ላይ ንጹህ ውሃ አድርጋችሁ፣ ትኩስ ሳይሆን የፈላ ውሃ ምናምን አይደለም፣ ንጹህ ውሃ አድርጋችሁ ከዛ በኋላ እንደዚህ እየጨመራችሁ እየጋፋችሁ ከዛ ከብረት ምጣዱ ላይ የቆላችሁትን እዚህ ጋር ክድን ታረጉታላችሁ። ከዛ ትንሽ ከድናችሁት ባሊያችሁ ስታስገባላችሁ አለቀ፣ ሰራሁኝ ማለት ነው። አሁን ይሄንን እንደዚህ ባሊ ውስጥ የታጠነው ባሊ ውስጥ ሙልት ታደርግበታለሁ ውሃ፣ ያው የሚበቃውን ያክል ውሃ በጣም እንዳይቀጥንባችሁ ማለት ነው። እኔ አሁን 3 ኪሎ ገብስ ስቆላ በዚህ በ10 ሊትሩ ባሊ ሙሉ ሰራዋለሁኝ። ቆንጆ ነው የሚሆነው፣ ወፍራም ነው የሚሆነው። ከዛ እንደዛ አድርጌ እሰራለሁኝ። በነገራችን ላይ ገብሴን ቆላልቼ ጨረስኩኝ። እስኪ ትንሽ አንዳንድ ነገር በላችሁ። ትናንት ደሴ ሄጄ ነበረ። ፓስፖርቴ ከመጣ በነገራችን ላይ አንድ ወር ምናምን ሲቀረኝ ነው ልወልድ ስል 9 ወር ምናምን እንደሆነኝ ነው ፓስፖርት አሳድሼ ነበርና ከመጣ ያኔ ነው ይመጣል የተባልኩ። ግን ያው በዛ መሀል ወለድኩኝ፣ ባባም አለ ማምጣት አልቻልኩኝም። እና ትናንትና እንዴት ሄጄ እንደመጣሁ አትጠይቁኝ። በጣም በፍጥነት ሄጄ ነው የመጣሁት እና ፓስፖርቴን ተቀብዬ መጣሁኝ። በሄድኩ በመኪና ነው የተመለስኩት። እዚህ የከሚሴ መኪና ሄድኩኝ ተመለስኩኝ። ሌላ በቃ ምንም ነገር አላደረኩም። ምክንያቱም ባባም እዚህ ያለቅሳል እና በቃ እንዴት ሄጄ እንደመጣሁኝ አትጠይቁኝ። እና ፓስፖርቱን ካመጣሁ በኋላ ምን አሰብኩ፣ አሁን የት ልሄድ ነው እያልኩኝ እያሰብኩኝ እንደዚህ ሄዶ ለመምጣት እንደዚህ ተሯሩጬ የመጣሁኝ የት ሊሄድበት ነው ግን ፓስፖርት እንደዚህ በቃ በጣም ያኔ ቶሎ አይደርስም ሲሉኝ ዝም ብሎ ተናድጄ ነበር፣ ቶሎ ቢደርስ ምናምን አይነት ነገር ብዬ ማለት ነው። ግን አሁን ሳስበው የት ለመሄድ ነው እንደዚህ የቸኮልኩት? አንደኛ የትም ቦታ ልሂድ ብል እንኳን አሁን ልጅ ትቼ መሄድ አልችልም። ልጅ ያለው ሰው እምላችሁ ለዛ ነው የትም ቦታ መሄድ አልችልም። አሁን ቤት ነኝ በቃ። ሁለተኛ ምንም እኔ እንጃ የት የሄድበት ነው። አላህ ኸይር ነገር ያምጣ። ዞሮ ሀጅና ኡምራ የምናደርግበት ያድርገን። እኔ የምወደው ሀገር ያየሁትም ሳውዲ ነው፣ የምወደውም ሳውዲ ነው። በነገራችን ላይ ለመዝናናት ግን ቱርክ፣ ዱባይ ምናምን መሄድ ደስ ይለኛል፣ እፈልጋለሁ። ከምፈልገው ነገር አንዱ ነው። እና እኔ ሀገሩን ሁሉ ብዞር ደስ ይለኛል። ኢትዮጵያ ውስጥ ያለን ሀገር ሁሉንም በቃ ውጭ ሀገር የተባለ በቃ እኔ ሞልቶልኝ ማለት ነው። አገር እየዞርኩ ባይ ነው ምኞቴ፣ ደስ ይለኛል። እና እንዳሳካ ውስጥ ባሌ ጋር እንግዲህ ማለት ነው አሊ ብቻዬን መቼስ አይልከኝማ እና እሱ ጋር አገርን እየዞርን በቃ አገርን ሁሉ ባይ ደስ ይለኛል። እኔ አዲስ ነገር ደስ ይለኛል። በቃ ለውጥ ደስ ይላል። የሁሉም ሰው ለውጥ የሚያስደስተው ይመስለኛል። ግን የአንድ ቦታ ላይ ብዙ ሰዓት መቆየት ያስጨንቃል፣ የሆነ ጭንቀት ነው እና የምንዞርበት ያድርገን ነው የምላችሁ። እዚህ ጋር ቅቤ ተቀብቻለሁ። በነገራችን ላይ ቅቤ ተቀብቼ ነው ያሳሰርኩት። ለማንኛውም ጓደኞቼ፣ ቤተሰቦቼ የዛሬው ቪዲዮ ይህን ይመስላል። ደህና ሁኑልኝ። Bye።